የኦሮሚያ ክልል በአዲስ አበባ ከተማ ላይ ያለውን ህገ መንግስታዊ ልዩ ጥቅም ለመወሰን የወጣ አዋጅ በሚል ርዕስ የተለቀቀውን ረቂቅ ሰነድ መንግስት እንደማያውቀው አስታውቋል። የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ እንደገለጹት ረቂቅ አዋጆች የህግ አወጣት ስነ ስርዓትን ተከትለው የሚያልፉ እንጂ ለማህበራዊ ድረገጾች ፍጆታ የሚውሉ አይደሉም። እኛም የምናውቀው ሰነድ አይደለም ያሉት ሚኒስትሩ በመንግስት በማይታወቅ ሰነድ ላይ ማብራሪያ መስጠት እንደሚቸገሩም ገልጸዋል። የኦሮሚያ ክልላዊ መንግስት የተለቀቀውን ረቂቅ የህግ ሰነድ ያወቀው እንደሆነ የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አዲሱ አረጋ ለቀረበላቸው ጥያቄ በፌዴራል ደረጃ የሚተገበር ህግን የማርቀቅ ኃላፊነት የሚኒስትሮች ምክር ቤት ነው በማለት ምላሽ ሰጥተዋል። ነገር ግን የኦሮሚያ ክልል በፌዴራል ደረጃ የሚወጣው ህግ ሊያካትታቸው ይገባቸዋል ያላቸውን ጉዳዮች ለፌዴራል መንግስት ማስታወቁን ጠቁመዋል። የኦሮሚያ ክልል በፊንፊኔ ወይንም አዲስ አበባ ላይ ያለውን ህገ መንግስታዊ ልዩ ጥቅም ለመወሰን የወጣ አዋጅ ተብሎ የተለቀቀውን የህግ ረቂቅ ሰነድ የአዲስ አበባ ከተማ ስም በጽሁፍ ፊንፊኔ ወይንም አዲስ አበባ ተብሎ መጠራት እንዳለበት ይገልጻል። የአዲስ አበባ ከተማ አስተዳደር የስራና ኦፊሴላዊ ቋንቋ አማርኛና አፋን ኦሮሞ እንዲሆን የሚል አንቀጽ ይዟል። የኢትዮጵያ ህገ መንግስት አንቀጽ 49 ስር ከንዑስ አንቀጽ 1 እስከ 5 ድረስ ስለ አዲስ አበባ የተደነገገ ነው። በድንጋጌዎቹ መሰረት አዲስ አበባ የፌዴራሉ መንግስት ርዕሰ ከተማ፣ የአዲስ አበባ ከተማ አስተዳደር ራሱን በራሱ የማስተዳደር ሙሉ ስልጣን እንዳለው፣ የአዲስ አበባ አስተዳደር ተጠሪነቱ ለፌዴራል መንግስት ስለመሆኑና ከኦሮሚያ ክልል ጋር ስላለው የጥቅም ግንኙነት ይገልጻል። ይህን የጥቅም ግንኙነት የሚገልጸው የህገ መንግስቱ አንቀጽ 49 ንዑስ አንቀጽ 5 ሲሆን የኦሮሚያ ክልል የአገልግሎት አቅርቦት ወይንም የተፈጥሮ ሀብት አጠቃቀምና የመሳሰሉትን ጉዳዮች በተመለከተ እንዲሁም አዲስ አበባ በኦሮሚያ ክልል መሃል የሚገኝ በመሆኑ የሚነሱ ሁለቱን የሚያስተሳስሩ አስተዳደራዊ ጉዳዮችን በተመለከተ ያለው ልዩ ጥቅም ይጠበቅለታል። ዝርዝሩ በህግ ይወሰናል ይላል። በማህበራዊ ድረገጾች የተለቀቀው ረቂቅ የተባለው ሰነድ ይህንኑ ጥቅም ለማስጠበቅ የተረቀቀ ቢሆንም ከላይ የተጠቀሰው የህገ መንግስቱ አንቀጽ እንደማይገድበው ይገልጻል። በዚህ ረቂቅ አዋጅ ውስጥ የተጠቀሱ ዝርዝር የክልሉ መብቶችና ልዩ ጥቅሞች በህገ መንግስቱ አንቀጽ 49 ንዑስ አንቀጽ 5 ላይ የተገለጸው አጠቃላይ አነጋገር የሚገድበው አይሆንም በማለት ይገልጻል። ይህ በማህበራዊ ሚዲያዎች የተለቀቀ ረቂቅ ሰነድ በ14 ገጽ የቀረበና 46 ገጽ አባሪ ማብራሪያዎችን የያዘ ነው። የዘገባው ምንጭ ሪፖርተር ጋዜጣ ነው። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።